ኢትዮጵያ የህዳሴ ግድብ የሁለተኛው ዙር የውሃ ሙሌትን ታቋርጥ ስትል ቱኒዚያ ለጸጥታው ምክር ቤት የውሳኔ ሀሳብ ልታቀርብ መሆኑ ተሰምቷል።
የአረብ ሊግ አባል የሆነችው ቱኒዚያ የውሳኔ ሀሳቡን የምታቀርበው ሐሙስ ሐምሌ 1 2013 ዓ.ም በህዳሴው ግድብ ዙሪያ የጸጥታው ምክር ቤት በሚሰበሰብበት ወቅት መሆኑ የተገለጸ ሲሆን፣ ሀሳቡ የመንግስታቱ ድርጅት ሶስቱ ሀገራት በግንባር ተገናኝተው መወያየት አለባቸው እያለ ባለበት ወቅት የሚቀርብ መሆኑም ተመልክቷል።
የመንግስታቱ ድርጅት የሐሙሱን ስብሰባ የሚያካሂደው ሶስቱ ሀገራት ሀሳባቸውን ለጸጥታው ምክር ቤት እንዲያቀርቡ ብቻ መሆኑን ከዚህ ቀደም ማስታወቁ ይታወሳል። የወቅቱ የምክር ቤቱ ሊቀመንበር የፈረንሳዩ አምባሳደር ኒኮላስ ሪቬሪ ሶስቱ ሀገራት እንዲግባቡ ከማበረታታት በላይ የምናደርገው ነገር የለም ማለታቸውም የሚታወስ ነው።
ከዚሁ ጋር በተያያዘ የሁለተኛው ዙር የውሃ ሙሌት በተናጠል የተፈጸመ ነው ሲሉ ሱዳንና ግብጽ እየከሰሱ ሲሆን፣ በተቃራኒው ደግሞ ከሰሞኑ ግብጽ የውሃ ሙሌቱ ስለመጀመሩ ኢትዮጵያ በደብዳቤ ያሳውቃኛለች ማለቷ ይታወቃል።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ለፓርላማ እንዳስረዱት ደግሞ ኢትዮጵያ ድርድሩ ባይጠናቀቅም የውሃ ሙሌትን የምታከናውነው በውሃው አሞላልና በግድቡ አስተዳደር ላይ የሚደረጉ ድርድሮች ጊዜ ስለሚወስዱና መዘግየቱ አገሪቱን በአንድ ክረምት ብቻ $1 ቢሊዮን ስለሚያሳጣት ነው ብለዋል። በተረፈ በውሃ ሙሌቱ ላይ ዛሬም ቢሆን የስምምነት ፊርማ ማድረግ እንችላለን ሲሉ ጠቅላይ ሚኒስትሩ መግለጻቸውም አይዘነጋም።
ፖሊስ የተቀላጠፈ አገልግሎት መስጠት እንዲችል ሊታጠቃቸው የሚገባቸውን ትጥቆች የማሟላት ተግባር እያከናወነ መሆኑን የፌዴራል ፖሊስ ኮሚሽን አስታውቋል።
ይህንን የገለጹት የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ ለበርካታ አመራሮች የሬዲዮ መገናኛ አጠቃቀም ስልጠና በተሰጠበት ወቅት ሲሆን፣ ተቋሙ በርካታ ወጪ በማውጣት ሰራዊቱ የሚገለገልበትን ዲጂታል የሞቶሮላ ሬዲዮ በአዲስ መልክ የመቀየር ስራ ሰርቷል ብለዋል።
እንዲሁም ህብረተሰቡ ከፖሊስ የሚጠብቀውን አገልግሎት በተሟላ ደረጃ ማግኘት እንዲችል ተገቢውን ስልጠና ለሰራዊቱ በመስጠት ወንጀል ከመፈጸሙ በፊት መከላከል የሚያስችል አቅምን መፍጠር ያስፈልጋል ሲሉ ጠቁመዋል። በአሁኑ ወቅት ቴክኖሎጂው ከጊዜ ወደ ጊዜ እየተሻሻለና እያደገ በመሆኑ ከአናሎግ ወደ ዲጂታል የራዲዮ መገናኛ በመሸጋገር ሰራዊቱ በተፈለገ ቦታ የሚፈለገውን አገልግሎት በተቀላጠፈ መንገድ ለህብረተሰቡ መስጠት እንዲችል ያስፈልጋል መባሉን ከፌዴራል ፖሊስ ኮሚሽን የማህበራዊ የትስስር ገጹ ያገኘነው መረጃ ያመላክታል።
በሰዎች በመነገድና በህገወጥ መንገድ ድንበር በማሻገር ወንጀል ተከሰው ከነበሩት ተከሳሾች መካከል 541ዱ ጥፋተኛ መባላቸው ተነግሯል። የፌዴራልና የክልል አቃቢያነ ህግና ፖሊሶች ከጥቅምት ወር 2011 ዓ.ም እስከ ታህሳስ ወር 2013 ዓ.ም ድረስ በሀገር አቀፍ ደረጃ 1183 ተጠርጣሪዎች በሰዎች በመነገድና በህገወጥ መንገድ ድንበር በማሻገር ወንጀል ክስ ተመስርቶባቸው እንደነበርም አመልክቷል።
ከነዚህ መካከል 541 የሚሆኑት ከ2 ዓመት እስከ ዕድሜ ልክ ጽኑ እስራት የሚደርሱ ቅጣቶች እንደወሰነባቸው ጠቅላይ አቃቢ ሕግ ገልጾ፣ ቀሪዎቹ ተከሳሾች ደግሞ ጉዳያቸው በፍርድ ቤት ክርክር ሂደት ላይ እንዳለ በማህበራዊ ትስስር ገጹ አሳውቋል።
አዲሱ የኢትዮጵያን ቴሌኮም ዘርፍ የተቀላቀለው ግሎባል ፓርትነርሺፕ ፎር ኢትዮጵያ አንዋር ሶሳን ዋና ስራ አስኪያጅ አድርጎ መሾሙን ገልጿል። ድርጅቱ ኢትዮጵያ ውስጥ ላቋቋመው ኩባንያ አንዋር ሳውሳን ከሰኔ 24 ቀን 2013 ዓ.ም ጀምሮ ዋና ስራ አስኪያጅ ያደረገ ሲሆን፣ ተጠሪነታቸው ለኢትዮጵያው ኩባንያ ቦርድ እና ለሳፋሪኮም ኃላፊነቱ የተረጋገጠ የግል ማህበር ዋና ስራ አስፈጻሚ ይሆናል ተብሏል።
ዋና ስራ አስኪያጁ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ የቮዳካሽ ኤምፔሳ ሊቀመንበር ሆነው እንደሰሩና በአሁኑ ሰዓት የቮዳኮም DRC ዋና ስራ አስኪያጅ መሆናቸውን ሰምተናል። አንዋር ሶሳን በኢትዮጵያ ምጣኔ ሀብትና ማህበራዊ ለውጦች አዎንታዊ አስተዋጽኦ ለማስመዝገብ ጥምረቱ የያዛቸውን ዓላማዎች እንዲሁም ከ112 ሚሊዮን የሚበልጡ ህዝቦችን የኑሮ ደረጃ ማሻሻል የሚያስችሉ እቅዶችን የማስፈጸም ኃላፊነት እንደሚኖርባቸውም ተነግሯል።
እንዲሁም ቮዳኮምን ጨምሮ ኡጋንዳና ቻድ ውስጥ የኤርቴል ዋና ስራ አስፈጻሚ ሆነው ያገለገሉ ሲሆን፣ ኤምቲኤን እና ዲጂሴልን የመሳሰሉ የቴሌኮም ኩባንያዎች ውስጥም በከፍተኛ የአመራር ቦታዎች ላይ ሰርተዋል ተብሏል። አንዋር ሶሳን የግሪክ ዜግነት ያላቸው ሲሆኑ ከአሜሪካን ኮሌጅ ኦፍ ግሪስ በ business administration የመጀመሪያ ዲግሪያቸውን እንዲሁም ሞንትሪያል ካናዳ ውስጥ ከሚገኘው ኮንኮርዲያ ዩኒቨርሲቲ በ marketing የማስተርስ ዲግሪ ተቀብለዋል።